እግር ኳስ ዓለም ላይ ካሉ እጅግ አትራፊ ኢንዱስትሪዎች መካከል አንደኛው ነው። ለዛም ነው ዘመናቸው በትምህርት የፈጁ ልሂቃን በዓመታት የሚከፈላቸውን እውቅ ተጫዋቾች በሳምንት የሚያፍሱት። አሁን ላይ የዓለማችን ከፍተኛው ደሞዝ ተከፋይ ጫማውን ለመስቀል እየተቃረበ የሚገኘው ክርስቲያኖ ሮናልዶ ነው። ለሳውዲ አረቢያው ቱጃር ክለብ አልናስር እየተጫወተ የሚገኘው የ40 ዓመቱ ፖርቹጋላዊ በዓመት 275 ሚሊዮን ዶላር ያጋብሳል። በወር 22 ሚሊዮን፣ በሳምንት ደግሞ 5.2 ሚሊዮን መሆኑ ነው። ሮናልዶ ተኝቶም ይሁን እየተጫወተ፣ ከቤተሰቦቹ ጋር እየተዝናና ይሁን ልምድ እየሰራ ብቻ በእያንዳንዷ ሰዓት 31 ሺህ ወደ አካውንቱ ይገባል። በአንድ ደቂቃ 524። አይናችን እርግብ በምናደርግበት እያንዳንዷ ሴኮንድ ደግሞ 8 ዶላር ወይም ከ1,000 ብር በላይ ገቢ አለው ማለታችን ነው። በእርግጥ እዚህ ላይ አንድ ነገር ልብ ማለት ያሻል። ተጫዋቾች የሚከፈላቸው እጅግ ረብጣ ገንዘብ ይሁን እንጂ የሥራ ዘመናቸው ግን በጣም አጭር ነው። እንደ ሮናልዶ ያሉት ብርቱዎቹ እንኳን እምብዛም ከ20 ዓመት የተሻገረ የተጫዋችነት ዕድሜ አይኖራቸውም። በጉዳትና በአቋም መውረድ በጥቂት ዓመታት ታይተው የጠፉ ከዋክብትን በርካታ ናቸው። ታዲያ እነዚህ ተጫዋቾች ጫማቸውን ከሰቀሉ በኋላ ባጠራቀሙት ጥሪት ቀሪ ዘመናቸውን ይገፋሉ። እዚህ ላይ ግን በጉብዝና ወራት ያገኘውን ቆጥቦ በአግባቡ የማይጠቀም ሞልተዋል። በሌላ ባላሰቡት መንገድም አንድ ሀብታቸውን አጥተው ዝናቸው ተረስቶ ባዶ እጃቸውን የሚቀሩ አሉ።
From dazzling footwork to devastating debt, these footballers had it all but lost it all. Of Babayaro, Riise, and David James were shocking. His estate included luxury properties, cars, and assets.
ሰላምና ጤና የምንመኝላችሁ ውድ የመሿለኪያ ቤተሰቦች፣ ለዛሬ የዝና ማማ ላይ የሀብትም ቁንጮ ላይ የነበሩ የኋላ ኋላ ግን ባዶ እጃቸውን የቀሩ የተጫዋቾችን ታሪክ ወደ እናንተ እናቀርባለን። አብዛኞቹ በቅርብ ዓመታት በታላቅ ደረጃ ሲጫወቱ የተመለከትናቸውም ናቸው። ይህ አይነቱ ክፉ ዕጣ የደረሰባቸው እጅግ በርካታ ቢሆኑም እኛ ግን 10ሩን መርጠን ወደ እናንተ እናቀርባለን። አጃይብ የሚያሰኘውን ታሪካቸውን በዘራችሁ አይድረስ እያለን እናወጋችኋለን። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መነሻችንን በሴሌስቲን ባቢያሮ እናደርግ። በ1990ዎቹ የእንግሊዝ ፕሪምየር ሊግ ተወዳዳሪው ቼልሲ ደጋፊ ከነበሩ አሊያም ሊጉን በሚገባ የሚከታተሉ ከሆኑ ይህንን ስም ለማወቅ አይቸገሩም። ናይጄሪያው የግራ መስመር ተጫዋች ከሊጉ ድምቀቶች መካከል አንደኛው ነበር። አስደማሚ ፍጥነቱ፣ የሚያስቆጥራቸው ማራኪ ጎሎች አሁንም ይታወሱለታል። እግር ኳስን ፕላቶ ዩናይትድ ለሚባል የናይጄሪያ ቡድን በመጫወት የጀመረው ባቢያሮ ቀጥሎም የቤልጅየሙን አንደርሌክትን ተቀላቅሏል። በአንደርሌክት 3 ዓመታት ከተጫወተ በኋላ ደግሞ ወደ ፕሪሚየር ሊጉ አቅንቶ ከ1997 እስከ 2005 የቼልሲ ተጫዋች ነበር። በቼልሲ ቆይታውም የአውሮፓ አሸናፊዎች አሸናፊና የኤፍኤ ካፕ ዋንጫን ጨምሮ በርካታ ድሎችን ተጎናጽፏል። ወደ ኒውካስትል አምርቶም ሌላ ኤፍኤ ካፕ ዋንጫን አሸንፏል። ወደ አሜሪካ አቅንቶ ለኤልኤ ጋላክሲ አንድ ዓመት ከተጫወተ በኋላ ደግሞ እግር ኳስ በቃኝ ብለዋል። እዚህ ላይ ለሀገሩ ናይጄሪያ በ1996 ኦሎምፒክ በወንዶች እግር ኳስ ወርቅ ካሸነፉት መካከል መሆኑን መዘንጋት የለበትም። በፈረንጆቹ ሚሊኒየም ሲድኒ ባዘጋጀችው ኦሎምፒክም የናይጄሪያ ቡድን አምበል ነበር። በ16 ዓመቱ የአንደርሌክትን ማሊያ በመልበስ በአውሮፓ ቻምፒየንስ ሊግ የተሰለፈ በዕድሜ ትንሹ ተጫዋች፣ የቼልሲ ማሊያ መልበስ የቻለ የመጀመሪያው ናይጄሪያዊም ነበር። እነዚህ ሁሉ ታሪኮች የሰራው ሴሌስቲን ባቢያሮ በ2010 ደግሞ እግር ኳስ በቃኝ ብሎ ጫማውን ሰቅሏል። ዝናው የተረሳው አካውንቱም የተራቆተው ግን ወዲያው ነበር። ባያሮ ያኔ በብቃቱ ጫፍ ላይ ሳለ ለዛውም በድሮ ዘመን በወር 25,000 ዶላር ያገኝ ነበር። ይህ ገንዘብ በአግባቡ ጥቅም ላይ ከዋለ በስተርጅና መጦሪያ ለማግኘት በቂም ነበር። ነገር ግን ግዴለሹና ባካኙ ተጫዋች ሀብቱን የትም ረጭቶት ነበርና በ2011 የለንደን ፍርድ ቤት ከፍተኛ ኪሳራ ውስጥ ከገቡት ሰዎች መካከል አካቶታል። ዕዳው ከገቢው በልጦም የሰው እጅ እስከ መሄድ ደርሷል። በደህናው ዘመን የገዛትን ጥሩ ቤት እንኳን ለመጠገንና ለመንከባከብ ጎረቤቶቹን ገንዘብ እስከ መጠየቅ መድረሱንም መረጃዎች አመላክተዋል። እናም ከዓለም ምርጦች ጋር በታላቁ ሊግ ለመጫወት የቻለው ኮከብ በኋላም የዕለት ጉርስና የዓመት ልብስ እስከ ማጣት ደርሷል።
ሌላኛው ባለታሪካችን ደግሞ ጆን አርኔ ሬንስ ይሰኛል። እሱም የአውሮፓ ቻምፒየንስ ሊግን ለማሸነፍ የበቃ እውቅ ተጫዋች ነበር። በእንግሊዝ ፕሪምየር ሊግ በሚሳተፈው ታሪካዊ ክለብ ሊቨርፑል ከደመቁ ተጫዋቾች መካከል አንደኛውም ነበር። ለክለቡ ከተጫወቱ ምርጥ የግራ መስመር ተመላላሾች መካከል ስሙ የሚካተተው ሬስ በቀዮቹ ማሊያ 348 ጨዋታዎችን አድርጓል። ለሀገሩ ኖርዌይም 110 ጨዋታዎችን አካሂዷል። በነዛ የስኬት ዘመናትም በሳምንት እስከ 50 ሺህ ፓውንድ ይከፈለው ነበር። ነገር ግን የሜዳ ላይ ኮከቡ ገንዘብ እንዴት እንደሚያዝ ፈጽሞ አላወቀበትም። በትልቅ ደረጃ ለዓመታት ተጫውቶ ስምና ዝናው የናኘው ሰው በአውሮፓውያን 2007 ደግሞ ከፍተኛ ኪሳራ ካስተናገዱት ተርታ ስሙ ሰፍሮ በጋዜጣ ወጥቷል። ለድህነቱ ትልቁ ምክንያት ደግሞ ፈጽሞ አዋጭ ባልሆነ መንገድ ኢንቨስት ማድረግ ነበር። ተጫዋቹ ኪሳራን ከተከናነቡት ተርታ ስሙ ሰፍሮ በጋዜጣ ሲወጣ 100 ሺህ ዩሮ ዕዳ እንዳለበትም ተገልጾ ነበር። የተሳሳቱ ሰዎችን አምኜ ለኪሳራ ወደቅኩ የሚለው ሬስ በ2017 ደግሞ ትዳሩን አጥቷል። የልጆቻችንን ጥሪት እያወደመው ነው ያለችው ሚስት ድርሻዋን በፍርድ ቤት ጠይቃ ወስዳለች። አስደሳቹ ነገር ግን ያለውን ዝናና ሀብቱን ያጣው ጆን አርነ ሬስ ተስፋ ለመቁረጥ ፈቃደኛ አልነበረም። እንደገና ከወደቀበት ተነስቶ አሁን በተንታኝነትና በዛው በሀገሩ ኖርዌይ በአሰልጣኝነት እየሰራ ይገኛል። እንደ ቀድሞ ባይሆንም አሁን መጠነኛ ሀብት ለማፍራትና ቢያንስ መካከለኛ ሕይወት መኖርም ችሏል። ዴቪድ ጄምስን ደግሞ እናንሳ። ይህ እንግሊዛዊ ግብ ጠባቂም እንዲሁ በተወዳጁ መድረክ ከማይረሱት ተርታ ነው። ለ26 ዓመታት በትልቅ ደረጃ መጫወት ችሏል። ሊቨርፑል፣ አስቶን ቪላ፣ ዌስትሃም እና ማንቸስተር ሲቲ ደግሞ ጄምስ ከተጫወተባቸው ክለቦች መካከል ናቸው። በወቅቱ የእንግሊዝ ብሔራዊ ቡድን ቁጥር አንድ ግብ ጠባቂም ነበር። ሀገሩን ወክሎ 53 ጨዋታዎች ላይ መሰለፉንም ታሪኩ ያስረዳል። ምርጥ ብቃቱ ላይ በነበረበት ወቅት በሳምንት እስከ 50 ሺህ ፓውንድ ያፍስም ነበር። ይህ ከፍተኛ ክፍያ ግን በ2014 ከፍተኛ ኪሳራ ውስጥ የገቡ ተብሎ ስማቸው በጋዜጣ ከወጡት መካከል ከመሆን አልታደገውም። ደካማ ፋይናንስ አስተዳደር ልማዱ በ2005 ከፈጸመው ፍቺ ጋር ተዳምረው ጄምስ ባዶ እጁን እንዲቀር አድርገውታል። ጠኔ መጥቶት በሳምንት 50 ሺህ ዶላር ያገኘው የነበረው ሰው ትናንሽ ገንዘቦችን ለማግኘት የተጫወተባቸው መለያዎች ሳይቀር ለጨረታ እስከ ማውጣትም ደርሶ ነበር። ነገር ግን በዚህ የጨለማ ዘመን ተስፋ ሳይቆርጥ የተገኘውን እየሰራ ዳግም ለመቆም በቅቷል። ተወዛዋዥነትን ሳይቀር የሞከረው ጄምስ አሁን በተንታኝነቱና አሰልጣኝነቱ ሲሳተፍም ይታያል።
ውድ የመሿለኪያ ቤተሰቦች፣ ተረካችንን እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ከዝናና ሀብት ማማ የድህነት አረንቋ ውስጥ የገቡ ተጫዋቾች ዝርዝር ውስጥ ብራዚላዊን ጥበበኛ ሮናልዲኒሆ ጎቾን ሳያነሱ ማለፍም አይቻልም። ይህ ሰው በእግር ኳስ ተጫዋችነቱ ያሳየው ድንቅ ችሎታ አይደለም ኳስን ለሚወዱና ለሚከታተሉ ለአላፊ አግዳሚም ሁሉ የተገለጠ ነው። የተቃራኒ ቡድን ተጫዋቾችን በአስገራሚ ክህሎቱ የሚሸውድበት መንገድ እጅግ የተለየ ነበር። ደግሞም ተጫዋቾች ሁሉ የሚያልሙትን ትልቁን ሽልማት ባላንዶርን አሸንፏል። ሀገሩ ብራዚልን የዓለም ዋንጫው አሸናፊም አድርጓል። እግር ኳስን በሀገሩ ክለብ ዤርማኦ የጀመረው ብራዚላዊ ኮከብ በኋላም በፒኤስጂ፣ በባርሴሎናና ኤሲ ሚላን ደምቋል። በተለይ በባርሴሎና ቤት 207 ጨዋታዎችን አድርጎ 98 ጎሎችን አስቆጥሯል። የአውሮፓ ቻምፒየንስ ሊግና የስፔን ላሊጋ ዋንጫንም አሸንፏል። ለአገሩ ብራዚልም ለ14 ዓመታት ተጫውቶ የዓለም ዋንጫና የኮፓ አሜሪካ ባለድል አድርጓታል። የሚያስደንቀው ታዲያ የአይረሴ ኮከብ በ2018 አካውንት ውስጥ 5 ፓውንድ ብቻ እንደሚገኝ ይፋ ተደርጎ ነበር። ለሁሉም ሰው ግራ የሚያጋባው ታዲያ በባርሴሎና እያለ በሳምንት 100 ሺህ ፓውንድ የሚከፈለው ተጫዋች እንዴት በዚህ ደረጃ ያጣ የነጣ ድሃ ሆነ የሚለው ነው። መልሱ በተጫዋቹ ባህሪ ውስጥ ይገኛል። ሜዳ ላይ ለሁሉም ተዝናኖትን የሚፈጥረው ሮናልዲኒዮ ከሜዳ ውጭ የሚዝናናበት መንገድ ልክና መልክ አልነበረውም። ውድ መኪኖችን ይሸምታል። ጭፈራና ፓርቲ ባለበት ሁሉም አይጠፋም። ይህ ገደብ አልባ ተዝናኖት የኋላ ኋላ ድህነት ላይ ጥሎታል። በዕዳ ምክንያት በደህና ጊዜ ያፈራቸው ንብረቶች የተሸጡበትና የታገዱበት አጋጣሚም በርካታ ነው። ፓስፖርቱም ተይዞበት ያውቃል። የዓለም ተወዳጁ ተጫዋች በ2020 ደግሞ በህገወጥ መንገድ በሐሰተኛ ፓስፖርት ፓራጓይ ለመግባት ሲሞክር በቁጥጥር ስር ውሎ ዘብጥያም ወርዶ ነበር። አሁን ከእስር ወጥቶ ወደ ሀገሩ ብራዚል የተመለሰው ሮናልዲኒሆ በመጨረሻም ቀልብ ለመግዛትና የተረጋጋ ህይወትን ለመምራት ጥረት እያደረገ መሆኑን መረጃዎች ያሳያሉ።
ሌላኛው ልብ የሚነካ ታሪክ ደግሞ የኢማኑኤል ኤቦይ ነው። አይቮሪኮስታዊው ተከላካይ በአርሰናል ደጋፊዎች እጅግ የሚወደድ ተጫዋች ነበር። የሀገሩ ክለብ በሆነው አሴክ ሚሞሳስ ጨዋታን የጀመረው ኤቦይ ከ2004 እስከ 2011 በነበሩት ዓመታት ደግሞ ለአርሰናል ተጫውተዋል። በእነዚህ ደግ ዘመናት በርካታ ሚሊዮን ዶላሮችን አጋብሶም ነበር። ነገር ግን የተሳሳቱ ሰዎችን ማመንና በባለቤቱ መከዳት የኋላ ኋላ ባዶ እጁን አስቀርቶታል። በተለይ በ2017 ከባለቤቱ ጋር ሲለያዩ ኤቦይ ሁሉንም ነገር ነው ያጣው። ፍርድ ቤት ቤቱን፣ መኪኖቹን፣ አካውንቱ ላይ ያለውን ገንዘብና ልጆቹን እንድትወስድ የወሰነላት ለእሷ ነበር። ጠበቃ የሚቀጥርበት እንኳን ገንዘብ ያጣው ኢቦይ በመጨረሻም ፍርዱን ተቀብሎ ከቤቱ ወጥቶ ጎዳና እስከ መውደቅ ደርሷል። በዚህ የተነሳ ለከፍተኛ ጭንቀት ተዳርጎ የአእምሮ ጤና እክል ደርሶበት ነበር። የፕሪሚየር ሊጉ ኮከብ ቁራሽ አጥቶ ከተቸገረ በኋላ ሕይወትን እንደ አዲስ ለመጀመር ወደ ሀገሩ አይቮሪ ኮስትም ተመልሷል። አሁን ሌላ ሚስት አግብቶ የታዳጊዎችም የእግር ኳስ ማሰልጠኛ ከፍቶም የበፊት ደረጃውን በሚመጥን ልክ ባይሆንም የተረጋጋ ሕይወትን እየመራ ይገኛል። ሌላኛው ባለታሪካችንም እንዲሁ አፍሪካዊ ነው። ኤሪክ ጄምባ ጄምባ ይባላል። ማንቸስተር ዩናይትድ ይህንን ተጫዋች ያስፈረመው የውጤታማው ሮይ ኪን ቋሚ ተተኪ ይሆንልኛል ብሎ ነበር። ነገር ግን የወጣበት 3.5 ሚሊዮን ዩሮ የዝውውር ዋጋ ከስሯል ማለት ይቻላል። ካሜሩናዊው በቀይ ለባሾቹ ቤት ከ2 ዓመት በላይ አልዘለቀም። ከሜዳ ውስጥ በባሰ መልኩ ደግሞ ከሜዳ ውጪ አስከፊ ነገሮችም አጋጥሞታል። ማንቸስተር ዩናይትድን ከለቀቀ 4 ዓመት ሳይሞላ ኪሳራ ውስጥ መግባቱም ይፋ ተደርጓል። ከ30 በላይ መኪኖች በተለያዩ ሀገራትም ብዙ ቤቶች የነበሩት ሰው ባዶውን የቀረው በዝርክርክ አያያዙ የተነሳ ነው። አሁን ላይም አፍሪካውያን ተጫዋቾች በጉብዝና ወራት የሚያገኙትን ገንዘብ እንዴት መጠቀም እንዳለባቸው ከመጥፎ ልምድ በመነሳት ምክር እየለገሰ ይገኛል። ከ240 ሚሊዮን ፓውንድ ሀብት 600 ዶላር የቀረችው ሌላኛውን ተጫዋች ደግሞ እንመልከት። ይህ ተጫዋች ከአህጉራችን አፍሪካ ሲሆን ኦሳማ ጂያን ይሰኛል። ይህ ተጫዋች ለጋናውያን ብሔራዊ ጀግናቸው ጭምር ነው። በተጫዋችነት ዘመኑ እጅግ ውድ ክፍያዎችን አግኝተዋል። በቻይና ሻንጋይ ሲጫወት በሳምንት ብቻ 220 ሺህ ፓውንድ ይከፈለው ነበር። በ2018 ታዲያም አካውንቱ 600 ዶላር ብቻ መቅረቱ ሲሰማ ዓለምን ወቸው ጉድ አሰኝቶ ነበር። ፍችና ዝርክርክነት በአንድ ወቅት ወርቃማው ሮልስ ሮይስ የነበረችውና 2.4 ሚሊዮን ፓውንድ የሚያወጣ ቤት ውስጥ ይኖር የነበረው ተጫዋች ባዶ እንዲቀር አድርገውታል። ለስንብት ዲያጎ ማራዶናን ታሪክ እናጋራችሁ። አርጀንቲናዊ ጥበበኛ እግር ኳስ መቼም ከማትዘነጋቸው ኮከቦች መካከል አንደኛው ነው። በኳስ የተራቀቀው ማራዶና ሀገሩን ብቻውን በሚባል ደረጃ ለዓለም ዋንጫ ክብር አብቅቷታል። ከቦካ ጁኒየር ተነስቶ በስፔን ባርሴሎና ደምቋል። በጣሊያን ናፖሊም እጅግ ስኬታማ ጊዜ ነበረው። ናፖሊ ስታዲየሙንም በስሙ ሰይሞለታል። ከመደነቅም ያለፈ ከበሬታ ይሰጠው የነበረው ማራዶና ከደሞዝና sponsorship በርካታ መቶ ሚሊዮኖችን አግኝቶ ነበር። ነገር ግን ከ5 ዓመታት በፊት ከዚህ ዓለም በሞት ሲለይ አካውንቱ 75,000 ዶላር ብቻ ነው የተገኘው። ታዲያ ያ ሁሉ ረብጣ ሚሊዮን ዶላር የት ገባ ያሉ እንደሆነ ሱስና መጥፎ ጓደኞች አጫረሱት ይሆናል መልሱም። ወደ ተመልካቾቻችን ታዲያ በዛሬው ጥንቅራችን ልብ ልንል የሚገባው ገንዘብ ማግኘት፣ ዝናን ከፍ ማድረግ ብቻውን ስኬታማ ሕይወት እንደማያኖር፣ ይልቁንስ በአግባቡና በዘላቂነት ለመጠቀም ለረዥም ጊዜም የተረጋጋ ሕይወት ለመኖር የገንዘብ አስተዳደር እውቀት ሊኖር የግድ እንደሚል ነው። በነገራችን ላይ በሀገራችንም ቢሆን በርካታ ገንዘብ የሚከፈላቸው አርቲስቶችና ስፖርተኞች ሲታመሙ ሕዝብ ነው ሀብቴ የሚሉት አንድም በዝርክርክነት ጉብዝናቸው ወራት ያገኙትን ጥሪት በአግባቡ ባለመጠቀማቸው ነው። እናም በብልሃት መኖር ይገባል የዛሬ መልእክታችን ነው። ለዛሬም ከዝናና ሀብት ማማ ተፈጥፍጠው የድህነት አረንቋ ውስጥ የተዘፈቁም ታላላቅ ተጫዋቾችን ወደ እናንተ ያደረስንበት ጥንቅራችን ይኸው ነበር። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለዚህ አዝናኝና ቁም ነገረኛ ቻናል አዲስ ከሆናችሁም subscribe በማድረግና የደወል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሳችሁ ማድረግ እንደምትችሉ እያስታወስን ተሰናበትን። ሰናይ ጊዜ በያላችሁበት።